ዕብራውያን ምዕራፍ 5። ሊቀ ካህናት ሁሉ ስለ ኃጢአት መባንና መሥዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና። እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መሥዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለ ተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለ ፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሣ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደ ገና ያስፈልጋችኋልና። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለ ሆነ የጽድቅን ቃል አያውቅምና። ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በሥራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው።
አንዱ ብዙ ሰዎች ሐዋርያ ጳውሎስ ነው ይህንን መጽሐፍ የጻፈው የሚለው እንዴ በሱ መልእክቶች ላይ የሚገናኙ ነገሮች ስላሉ ነው። እና እንግዲህ ከዛ ክፍልም ወይም ዕብራውያን ላይም ካለው ሀሳብ የምንረዳው ወተት የሚለው ሀሳብ ገና ልጆች ናችሁ ወይም ገና ህፃናት ናችሁ፣ ገና አልበቃችሁም፣ እንደ አዋቂ ጠንካራ ምግብ እንደሚበላ ሰው አልሆናችሁም፣ ገና የመጀመሪያ ትምህርት ነው የሚያስፈልጋችሁ፣ ያንን በደንብ ልትማሩ ያስፈልጋል። ከዛ ገና አልወጣችሁም ማለት ነው። ያ ማለት የስጋ ሀሳብ still አለ፣ ያልተቀረፈ ነገር አለ፣ ያልተዋችሁት ነገር አለ የሚለውን ሀሳብ የሚያሳይ ነው። እንግዲህ ይሄ ወተት የሚለው ሀሳብ ማለት ነው። ወተት የሚለው ሀሳብ ይህንን ነው የሚገልጸው። ስጋዊያን ስለመሆኑ ሙሉ መንፈሳዊያን አለመሆኑን ነው። ጠንካራ ምግብ የሚለው ሀሳብ ደግሞ መንፈሳዊ ሰው እንግዲህ ቁጥር 14 ላይ ወደ ታች ሄደን በምናይበት ጊዜ እንግዲህ መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላችሁ ለፍጹማን ሰዎች ነው ይላል። ለፍጹማን ሰዎች ነው ማለት ለመንፈሳዊያን ሰዎች ለማለት ነው። ኃጢአት ለማይሰሩ ሰዎች ሳይሆን እንግዲህ ክፉንና መልካሙን ለይተው የሚኖሩ ሰዎች፣ መንፈሳዊ ነገር የገባቸው፣ መንፈሳዊና ስጋዊ የሆነውን ነገር ለይተው ማድረግ የሚችሉ፣ መቃወም የሚችሉ፣ መንፈሳዊውን ነገር ደግሞ የሚተገብሩ ሰዎች ለነሱ ይህንን ምስጢር እናወራለን ወይም ጠንካራ ምግብ የጥበብ ቃል እናወራለን። ያ የጥበብ ቃል የምለው የዚህ ዓለም ጥበብ ሳይሆን መንፈሳዊ ጥበብ፣ መንፈሳዊ ቋንቋ፣ ያንን የእግዚአብሔርን አጀንዳ በደንብ እናወራለን። ለእናንተ አሁን ይህንን ብናወራ እናንተ ያንን በምትረዱ ደረጃ ላይ አይደላችሁም፣ ገና ናችሁ፣ ያንን የምትረዱት ደረጃ ላይ አልደረሳችሁም ብሎ ሲያወራ እናያለን ማለት ነው። እና ይሄ ምኑን ነው የሚያሳየው? የዕብራውያን አማኞች እንግዲህ የመልእክቱ ተቀባዮች ያልበቁት ነገር አለ፣ እንግዲህ ያልተውት ነገር አለ። ቅድም ወንድሜ ጌታ መሳይ ሲያነሳ ነበር። እንግዲህ እነዚህ ከአይሁድ ትምህርት የመጡ ናቸው። ነገር ግን ያንን practice የሚያደርጉ እዛ የነበረውን አስተምሮ፣ እዛ የነበረውን ስርዓት፣ ያንን የብሉይ ኪዳን ስርዓት እዚህም የሚጠብቁ ናቸው እና ያንን መተው እንዳለባቸው፣ የሚጸድቁት እንዴት እንደሆነ በስራ እንደ ሕግ በመጠበቅ ሳይሆን እውነትም ስለኛ ማለት ስለነሱም የቆመውን በአብ ፊት የሚቆመውን እንደ መልከ ጻድቅ ለዘላለም ካህን የሆነውን ኢየሱስ ክርስቶስን በማወቅና በሱ በመኖር በሱ በማመን ጽድቅ እንደሚገኝ ያንን ለማሳየት ነው። እና እነሱ ክርስቶስ ላይ focus ስላላረጉ የበፊቱን አይነት ስርዓት የሚጠብቁ ስለሆነ ነው እንግዲህ ወተት የምትጋትቱ ናቸው እና የመጀመሪያ ትምህርት ገና ያስፈልጋቸዋል፣ ገና የምታውቁት ነገር ወደፊት አለ፣ ያንን ልትማሩ ያስፈልጋል ብሎ የሚያወራው ማለት ነው። ጨርሻለሁ።
እሺ ተባረኩ፣ ጌታ ይባርካችሁ። እናንተ ሀሳብ ሙሉ ለሙሉ የሚወስደው ነው። አንድ ነገር አንድ ሀሳብ ለመጨመር ብቻ ነው። አሁን ምዕራፉን ስናወራ ካለፈውም ሳምንት ጀምረን ስለ ኢየሱስ ክርስቶስ ሊቀ ክህነት እያወራ መጣ። ደግሞ ምዕራፍ 7ም ደግሞ የሚቀጥለው ስለዛ ነው። አሁን ይሄ ምዕራፍ 5 ከቁጥር 11 ጀምሮ እስከ ምዕራፍ 6 እስከተወሰነው እስከ ብዙዎቹ ቁጥር ድረስ የመጣው ነገር በመካከል ድንገት እንዴት ተከሰተ የሚለውን ማሰብ ያስፈልጋል። እየነገረን ያለው ስለ ኢየሱስ ክርስቶስ መብለጥ ነው። ኢየሱስ ክርስቶስ የሚበልጥ የሚሻል ሊቀ ካህን መሆኑን በአሮን በኩል ከሚመጣው ሊቀ ክህነት የበለጠ ግን እንደ መልከ ጼዴቅ የሆነ ሊቀ ክህነት እንዳለው ይነግረንና ይህን ነገር ማብራራቱን አልጨረሰም። ነገር ግን በመሃል አቆምና ስለ እርሱ የምንናገረው ይላል። ወይ ደግሞ በአዲሱ መደበኛ ትርጉም የምታነበው ሰዎች ካላቸው ስለዚህ ጉዳይ ይላል። ይሄ ጉዳይ ምንድን ነው ካልን ስለ ሊቀ ክህነቱ ማለት ነው። ስለ ሊቀ ክህነቱ ጉዳይ የምንነግራችሁ ነገር ብዙ ነገር አለ። ነገር ግን ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ። አሁን እኔ በጣም አሁን ያለንበትን የቤተክርስቲያን ሁኔታ በደንብ ቁጭ የሚያደርግ ይመስለኛል። ምክንያቱም እንግዲህ በብሉይ ኪዳን እንደሚታወቀው ዘዳግም ላይ የሚታወቅ በጣም ትልቅ famous ጥቅስ አለ። እስራኤል ሆይ ስማ፣ እስራኤል ሆይ ስማ የሚለው 6:4 ላይ ይመስለኛል። ዘዳግም 6:4 ላይ ያለ ጥቅስ ይመስለኛል። እስራኤል ሆይ ስማ እያለ ሲናገር በብሉይ ኪዳን ላሉ አማኞች ደግሞ የአይሁድ እምነት ተከታዮች ሕጉን ነው። ለክርስቲያኖች ደግሞ መስማት የሚለውን ነገር ራሱ ልጁ ጌታ ኢየሱስ ክርስቶስ የሰበከውን ወንጌል ከዛ በኋላ ደግሞ በዚህ መጽሐፍ ምዕራፍ 2 ላይ ያየነው ከሱ የሰሙት ሐዋርያት ደግሞ መልሰው ለኛ ያስተማሩትን ለቀጣዮቹ ያስተማሩትን እስከዛ ድረስ የመጣውን ቃሉን ነው። የኢየሱስ ክርስቶስን የተናገረውን ቃል ነው። ይሄንን ነገር ነው እንድንሰማ የሚጠበቀው፣ የሙሴን ሕግ አይደለም እንደ ብሉይ ኪዳን ሰዎች። ነገር ግን ይሄንን ቃልን ወንጌልን ለመስማት ጆሮቻችሁ ስለፈዘዙ ይላል። ጆሮቻችሁ ወይ ደግሞ ለመስማት ዳተኛ ስለሆናችሁ፣ ለመስማት ፍላጎት ስለሌላችሁ፣ ሌላ ነገሮችን ስለሆነ ለመስማት የምትፈልጉት ልብን የሚያሞቅ ጆሮአችሁን የሚኮረኩራችሁ ጉዳይ የወንጌሉ ቃል ጉዳይ ስላልሆነ ሌላ ነገር ሌላ ምድራዊ ነገር ስለሆነ የሚያሳስባችሁ የሚያስጨንቃችሁ በቃ ይህንን ለእናንተ ለማስረዳት ጭንቅ ነው ይላል። ዛሬ ያለ ይመስለኛል። አሁን በየአብያተ ክርስቲያናቱ የምንመለከተው ነገር ይመስለኛል። አሁን ሰው መጽሐፍ ቅዱስ ገልጦ ቃል በቃል እንደ exposition አይነት ትንተና ቢጀምር ይሄ ሰባኪ ደባሪ ነው ምናምን ሊባል ይችላል እንጂ ማንም ይሄን ሰባኪ የሚወድ አይመስለኝም። ወደ ግል ትኩረት አድርጎ እንደዚህ ይሆናል እንደዚህ ይሆናል የሚል አይነት ማብራሪያ የሚሰጥ የበለጠ ለሰው ጆሮ የሚስብ ይመስለኛል አሁን ባለው ሁኔታ። እና ቆም አድርጎ ስለ ሊቀ ክህነቱ የምናስተምራችሁ ብዙ ነገር ቢኖርም የእናንተ ጆሮ ግን ለመስማት ዝግጁ አይደለም ሲል የልቦና ጆሮ መንፈሳዊ ልባችሁ ጆሯችሁ ተከፍቶ ልትረዱት አትችሉም። ምክንያቱም አሁን ትኩረታችሁ እዛ ላይ አይደለም ነው።
እኚህ ወደኛም በደንብ ይህን ነገር ብናመጣው አንድ አይነት ነገር የምናገኝ ይመስለኛል። ያው ወተትን ጠንካራ ምግብን ከያዕቆብ ጀምሮ ዳባ ማማኑ በደንብ የገለጠው ነገር ስለሆነ ምንም አዲስ ነገር የለውም እዛ ጋር። ግን እንደ አዲስ ኪዳን አማኝ ሰው ስንሆን ምንድን ነው ልንሰማው የሚገባው? በቤተ ክርስቲያን ውስጥ ሊሰበክ የሚገባው ነገር፣ ሊነገር የሚገባው ነገር ምንድን ነው ስንል ልጁ ኢየሱስ ክርስቶስ የተናገረውን ነገር ነው። በቃ ያንኑ ነው መናገር የሚገባ፣ ያንኑ ነገር ነው። እና ይሄ የሚነገረውን ነገር ማስተዋል አትችሉም፣ መገንዘብ አትችሉም፣ መረዳት አትችሉም። ሰው ካልገባው፣ ካልተረዳ፣ ካልተገነዘበ ደግሞ በህይወቱ ሊኖረው አይችልም። ያልገባውን ነገር ሊኖረው አይችልም። ስለዚህ ጆሮአችሁ ፈዟል እያለ ማስጠንቀቂያ እየተናገረኝ ያለው ድንገት ማስተማሩን አቁሞ ቀጥ አድርጎ ወደ ምክር ዞር ያለ ነው የሚመስለው እዚህ ጋር። ምክንያቱም ቀጣዩ የሚመጣው ትምህርት ምዕራፍ 7 ላይ መልከ ጼዴቅ ማን እንደሆነ strong የሆነ ትምህርት ይዞ ሊመጣ ነው። ይህን እንትን ከማለቱ በፊት በቃ ስለ እነሱ መናገር ነበረበትና እሱን ነው እንትን እያለ የመጣው። በነገራችን ላይ ለምን ሕፃን ሆናችሁ አይደለም፣ ሕፃንነት ችግር የለውም። ግን እኔ የሚያክል ሰው ያዕቆብን የሚያክል ሰው ወደኋላ ተመልሰን ጡት ስንጠባ ብንገኝ ነው ችግሩ። ምክንያቱም እኚህ ሰዎች አማኝ ሆነው አድገው በስለው ትልቅ ከሆኑ በኋላ ወደኋላ ተመልሰው እኮ ነው ችግር የሆነው እንጂ በእድሜው ሕፃንነት እኮ ችግር የለውም። በእድሜ ሕፃን መሆን አያስቸግርም። ነገር ግን ካደገ በኋላ ግን ሰው ወደኋላ ሲመለስ ያው የአእምሮ ጤና ችግር ተብሎ የሚወሰደው እኮ ለዚህ ነው። የእድገት ችግር፣ የአእምሮ እድገት ችግር የሚባለው ለምን በቃ ሕፃንነት ችግር ነው አላለም። ሕፃንነታችሁን ጨርሳችሁ አድጋችሁ ማቹር ካደረጋችሁ በኋላ ግን ወደኋላ ተመልሳችኋል። ይሄ በጣም አስቸጋሪ ነው እያለ እየነገራቸው ነው እዚህ ቦታ ላይ።
እሺ፣ እግዚአብሔር ይባርካችሁ ሁላችሁ። እሺ፣ ስለዚህ ምናልባት ለማጠቃለል ያህል ነው፣ አዲስ ሀሳብ የሚጨምረው ነገር የለም። ሁለተኛው ጥያቄ ጸሐፊው ወተትና ጠንካራ ምግብ ሲል ምን ማለቱ ነው ነው የሚለው። ስለዚህ ያው ወተትና ጠንካራ ምግብ ስንል ያው የሚመሰሉት በህፃንነትና በእድገት ነው ማለት ነው። ወተት ስንል ወተት ብዙ ጊዜ ለህፃን ነው ወይንም ደግሞ ያልጠነከሩ ፈሳሽ የሆኑ ነገሮች የሚጠቀመው ለህፃን ነው። ጠንካራ ምግብ ደግሞ የምንለው ላደገ ሰው ወይንም ደግሞ ለትልቅ ሰው ነው ማለት ነው። ስለዚህ እዚህ ጋር ለዕብራውያን ጸሐፊው ለዕብራውያን ሰዎች ሲጽፍ በዚህ ስፍራ እንደዛ ብሎ እንደ ምሳሌ ይጠቀማል ማለት ነው። ስለዚህ እስካሁንም ባየነው ነገር ላይ ከቁጥር 11 ጀምሮ ስለ እርሱም የምንነግረው ብዙ ነገር አለን፣ ጆሯችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው ይላል። ብዙ መናገር የሚፈልገው ነገር እንዳለ ስለ ክርስቶስ እስካሁን ድረስ ስላወራነው ስለ መልከ ጸዲቅ፣ ስለ ክርስቶስ ክህነት፣ ሊቀ ካህንነት ስለሱ ሊያወራ የሚፈልጋቸው ነገሮች አሉ። ነገር ግን እነሱ ካለባቸው ወይንም ካሉበት መደንዘዝ የተነሳ ምንም ያህል እንኳን በእግዚአብሔርን አውቀው እንኳን ማለት አይነት ትምህርት ለመቀበል ዝግጁ አይደሉም። ስለዚህ ብዙ ጊዜ ቤተክርስቲያን ውስጥ ቢቆዩም፣ ብዙ ጊዜ አማኝ ሆነው ቢቆዩም፣ ነገር ግን እንደዚህ አይነት ትምህርቶችን ለሕይወታቸው የሚሆነውን ትምህርት ለመቀበል ዝግጁ ያልሆኑ ሰዎች ናቸው እና ይሄን ለመናገር በጣም ለነሱ አስቸጋሪ እንደሆነ ይነግረናል ማለት ነው። ያው ሁላችሁም ብላችሁታል። ለማጠቃለል ያህል ነው። ምናልባት ወደ ቀጣዩ ጥያቄ ብናልፍና የሶስተኛውና አራተኛውን ጥያቄ አንድ ላይ አድርገን ብንመልሰው ጥሩ ይመስለኛል። አማኞች ከመሰረታዊ ትምህርቶች ማለፍ አስፈላጊ የሆነው ለምንድን ነው የሚለውና አንዳንድ የመንፈሳዊ ብስለት ምልክቶች ምንድን ናቸው የሚለውን ጥያቄ አንድ ላይ አድርገን የተያዘ ስለሆነ አንድ ላይ አድርገን ብንመልስ ጥሩ ነው።
እሺ፣ ተባረኪ ህዝቡ። እንግዲህ ቁጥር 13 ላይ ያለው ቃል ቀጥታ መልስ ይሆናል ብዬ አስባለሁ። ለምንድን ነው ለምለው ወተት የሚግት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና ይላል። ስለዚህ ወንድሞቼ ብዙ አብራርተዋል እና ቅድም ፍላጎታቸው እንዲህ ከሆነ፣ መስማት የሚፈልጉ እንዲህ መርጦ ከሆነ፣ እንደ ሕፃን ልጅ እንደሚታለል ሕፃን ልጅ፣ በከረሜላ እንደሚታለል ሕፃን ልጅ ከሆነ መርጦ የሚሰሙ፣ ስለዚህ ለነሱ መናገር ይከብዳልና ከዛ ከፍ ማለት መንፈሳዊ እድገት አስፈላጊ መሆኑን ነው ማሳየን ይሄ ማለት ነው። የጽድቅን ነገር ማውራት እዛ ጋር ከባድ ነው። ቅድም ወንድሜ ሲል ነበር፣ ታገኛለህ፣ እንዲያደርግልሃለሁ እንደምንል ሕፃንን፣ እዛ ጋም ደግሞ እንዲህ ካደረክ ይሄን ታገኛለህ ተብሎ የስጋዊ ነገር ላይ ማተኮሩ ነው የሚመጣና 14 ላይ ቀጥሎ ምንድን ነው የሚል? ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። እንግዲህ እዚህ ጋር ክፉንና ደጉን ለይቶ በህይወታችን በመመላለሳችን በክርስትና ህይወታችን ምን ማድረግ እንዳለብን እና ምን ማድረግ እንደሌለብን really የክርስቶስ ተከታዮች መሆናችንን የሚገልጽ ባህሪያትን ለብሰን እሱን ለመከተል መስማትና መማር ያለንባቸው ነገሮች አሉ። እነሱን ደግሞ ለመስማት ስለዚህ ከዛች ከህፃንነት level መውጣት አለብን ማለት ነው። ይሄንን ነው። ስለዚህ ነው የግዴታ አስፈላጊ ነው፣ መንፈሳዊ እድገት አስፈላጊ ነው፣ መንፈሳዊ ብስለት አስፈላጊ ስለሆነ የሆነበት ምክንያት ይሄ ነው ማለት ነው። አንደኛ ቆሮንቶስ 14:20 ላይ ምንድነው? ቅድም ይሄን አንስቼ ነበርና ወንድሞች ሆይ በአእምሮ ሕፃናት አትሁኑ ይላል። በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ ይላል። ይሄ ማለት ሕፃናቶች ልባቸው ንጹህ ነው። እንደውም ሁላችሁም ወደ መንግስተ ሰማያት ለመግባት ሕፃናት directly ብትሆኑ ያለውም ለዚህ ነው። አእምሯቸው ልባቸው ንጹህ ስለሆነ ማለት ነው። እዚህ ጋም ለክፋት ነገር ሕፃናት ሁኑ እንጂ ይላል። በአእምሮ የበሰሉ ሁኑ ይላል። በአእምሮ የበሰሉ ሁኑ። ይህንም ማለት ስለዚህ ክፉና ደጉን ለይታችሁ የምታውቁ እንዲሁም ደግሞ እንደ የኢየሱስን መልካም ስራን ለመስራት የተዘጋጃችሁ እንድትሆኑ ከዛ ማደግ አለባችሁ። መንፈሳዊ ብስለት ሊኖራችሁ ይገባል እንጂ በዚህ time ከዜሮ ጀምሮ መማርን እና መጠየቅን እንደዚህም ደግሞ እንደ ህፃናት የዕለታዊ ፍላጎት ማሟያ ላይ ማተኮር የለባችሁም። በዚህ እድሜያችሁ በዚህ የመንፈሳዊ ጉዟችሁ ብስለት ይጠበቅባችኋል የሚል ሀሳብ ነው ያለውና ይሄ ነው ቁጥር 4 ላይ ያለውም አንድ ላይ ነው ያወራሁት። Thank you.
እሺ፣ ተባረኩ። የመጀመሪያ ሁለተኛው ሶስተኛው ጥያቄ ላይ አማኞች መሰረታዊ ትምህርቶችን ማለፍ አስፈላጊ የሆነው ለምንድን ነው የሚለው በአንድ በአጭር ቃል ሲጠቃለል መንፈሳዊ ነገር በተለይ ክርስትና ሁለት አማራጭ ነው ያለው። ወይ እናድጋለን ወይ ወደኋላ እንመለሳለን። ካላደግን ወደኋላ እንመለሳለን እንጂ ባለንበት ዛሬ ባለንበት status አንቆምም። ወደኋላ የመንሸራተት አደጋ ነው የሚያጋጥመን። ስለዚህ አንድ ክርስቲያን የሆነ ሰው የግድ ማደግ አለበት። የግድ ማደግ አለበት። ካላደገ በቃ አሁን የደረስኩበት በቂ ነው ብለን ብንቆም ወደኋላ የመንሸራተት አደጋ ነው ያለው በክርስትና ውስጥና ይሄ መሰረታዊ ነው፣ ግዴታ ነው። አንዳንድ የመንፈሳዊ ብስለት ምልክቶች ምንድን ናቸው የሚለውን 13 4 ስናይ ሁለቱንም እንግዲህ አገላብጦ ማየት ያስፈልጋል። ወተት ሁሉም ሕፃን አይጋቱም። ሕፃናት አብዛኛውን እድሜያቸውን አይጋቱም። ገና የተወለደ ሕፃን ራሱ ይፈልጋል። በጡጦ ስታቀርቡለት ይጠባል። ጡትም ስትሰጡት ይስባል፣ ይጠባል። ሕፃን ልጅ መጋት የሚደርሰው ሲታመም ነው። የታመመ ሕፃን ነው ጡጦን የማይጠባ ጡት የማይጠባ ወደ መጋት የሚገባው። አሁን ወተት የሚጋት ሁሉ ብሎ ሲል መጋት የሚለው ቃል ለታማሚ ሕፃን ነው የሚገልጸው። ስለዚህ በምን አይነት ደረጃ እንደሚያስቀምጥ ተመልከቱ። በግድ እንዲበላ በግድ እንዲጠጣ የሚደረግ ማለት ነው። ስለዚህ እነዚህ ሰዎች ይሄ ያስፈልጋቸዋል ተብሎ በግድ እንዲሰጣቸው እየተደረገ ነው ማለት ነው። የዚህ መገለጫው ምንድን ነው ካልን ለምሳሌ ልጅ እኮ ልክ እንዲያድግ እንንከባከበዋለን እንጂ ሰርቶ ገንዘብ እንዲያመጣ፣ እንዲሰራ፣ እንዲያስብ፣ እንዲያገናዝብ፣ ነገሮችን እንዲለይ አንጠብቅም። አንድ ሰው ሲያድግ ማደጉ ምልክት ምንድን ነው? ስራ እንዲሰራ እናደርገዋለን። ነገሮችን አስቦ አስተውሎ እንዲሰራ እናደርገዋለን። ይሄ ይጠበቅበታል፣ ግዴታው ነው። ስለዚህ ምንድን ነው የማደግ ምልክት ስንል ብዙ የመጽሐፍ ቅዱስ ጥቅስ መሸምደድ አይደለም፣ ወይ ደግሞ መጽሐፍ ቅዱስን ማነበብ መቻልም አይደለም፣ ወይ ጥሩ መስበክም አይደለም፣ የስብከት ችሎታም አይደለም። የጽድቅ ኑሮ መኖር ማለት ነው። የጽድቅ ኑሮ ሲባል በዘመዶቻችን እንደሚባለው ሕግን ቆጥሮ መጠበቅም አይደለም። የሕግ ፍጻሜ የሆነውን ኢየሱስ ክርስቶስን በእኛ ውስጥ መገለጥ እንዲችል ማድረግ ማለት ነው። ኢየሱስን በሕይወታችን በኑሯችን መግለጥ ከቻልን የበሰለ ሰው ምልክት እያሳየን ነው ማለት ነው። ልቦናው፣ አስተሳሰቡ፣ አኗኗሩ፣ ሕይወቱ ክፉንና ደጉን ይለያል ይላል አይደለ? በሕይወቱ ኢየሱስ ክርስቶስን ማንጸባረቅ ከቻለ፣ ኢየሱስ ክርስቶስን መግለጥ ከቻለ በቃ የጽድቅ ኑሮ እየኖረ ነው ማለት ነው። የቅድስና ኑሮ እየኖረ ነው። ኢየሱስ ክርስቶስን መግለጥ በሕይወት ማለት ያ ነው። ይሄ ነው የበሰለ ሰው ሕይወት ምልክት ማለት ነው።
እሺ፣ ጌታ ይባርካችሁ። እኔ ያሉትን ተቀብያለሁ። ሌላ ሰው የሚናገረው ካለ እድል እሰጣለሁ።
Okay፣ ጥሩ ነው። Already ብለዋል። ያው ትንሽ ለመጨመር ያክል ነው እና አማኞች ከመሰረታዊ ትምህርት ማለፍ አስፈላጊ የሆነው ለምንድን ነው የሚለው ጥሩ አይደለም። ለምን ከዛ ካላለፍን መሸወድ ሊኖር ስለሚችል፣ ምክንያቱም የሐሰት ትምህርቶች ስለሚኖሩ አማኞች ከዛ ከመሰረታዊ ነገር ካላለፉ፣ በደንብ ካላወቁ፣ እምነታቸውን የእምነት አቋማቸው እያደገ ካልሄደ ወይም ምን ላይ እንዳመኑ የእምነት መሰረቱ በደንብ ካልጸና በስተቀር ብዙ ነገሮች እንግዲህ ይዞ ሊሄድ ይችላል ማለት ነው። መጽናት አይችሉም እና ለመጽናት የግድ ማደግ ያስፈልጋል ማለት ነው። ከመሰረታዊ ከመጀመሪያ እንግዲህ ይሄ መሰረታዊ የሚለው የመጀመሪያው ማለት ነው። ከመጀመሪያው ወይም ህፃናት ወተት በህፃንነት ደረጃ ላይ እንደሚጌጡ ከዛ እንግዲህ እያደጉ ሲሄዱ ያንን እየተው ነው የሚሄዱት እና አማኞችም ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ከተቀበሉ ጊዜ ጀምሮ ከጊዜ ወደ ጊዜ እያደጉ እያደጉ መሄድ መቻል አለባቸው። ሁል ጊዜ በቦታ ላይ መሆን የለባቸውም ማለት ነው። ምክንያቱም እዛ ጋር ከቆዩ ቅድም ወንድሜም ብለዋልና ወይ መሄድ ነው ወይ እያደገ መሄድ ነው፣ ካልሆነም ደግሞ መመለስ ነው ሊመጣ የሚችለው ማለት። መመለስ ማለት እንግዲህ አሳቾች ስለሚኖሩ ያው በእነሱ ተሸውዶ የመሄድ ነገር ሊመጣ ይችላል ማለት ነው። ስለዚህ ያው የተጠራንበትም እያደግን የመሄድ ነገር ስለሆነ ወደ ፍጹም ሙላት እያደግን እንድንሄድ ነው የሚፈለገው እና አማኞች ሁሉ ከዛ ከመሰረታዊ ነገር ወጥተን እያደግን ልንሄድ በጣም ያስፈልጋል ማለት ነው። አንዳንድ የመንፈሳዊ ብስለቶች ምልክቶች ምንድን ናቸው የሚለው already ክፍሉ ላይ በጣም ተገልጧል፣ በደንብ ተጽፏል እና ስንበስል እንግዲህ ያንን መሰረታዊ ትምህርቶችን እንተዋለን ወይም ከዛ ከመሰረታዊ ነገር ያለፈ ነገር የማወቅ ነገር ይኖራል ማለት ነው። ስለዚህ እያወቅን እየተረዳን በምንሄድበት ጊዜ ምስጢሩ እየገባን ይሄዳል። ምስጢሩ ሲገባም ደግሞ በደንብ ሲገባን ደግሞ ምንም ሊያነቃንቀን አይችልም። Already እየበሰልን እየጨመርን እየጨመርን እውነት እየኖርን እንሄዳለን። ክርስትና የሚፈልገውን ትክክለኛውን ያንን ደረጃ እየደረስን እንሄዳለን ማለት ነው። ምክንያቱም በአንድ የሚደረስ ስላይደለ፣ በአንድ ብስለት ላይ የሚደረስ ስላይደለ እየበሰልን እየበሰልን እያደግን ወደዛ ወደ ፍጹም ሙላት ፍጹም የክርስቶስ ተከታይ ወደ መሆን እየደረስን እንሄዳለን ማለት ነው። እንግዲህ ክፉንም መልካሙንም የመለያት አቅም ይኖረናል ማለት ነው። ስለዚህ የትኛው ትክክል ነው፣ የትኛው ትክክል አይደለም፣ የትኛው ወደ ክርስቶስ የሚወስድ ነው፣ የትኛው ደግሞ አሳች ነው የሚለውን በደንብ ማወቅ እንችላለን። እንግዲህ በዚህ ጊዜ ላይ ብዙ ነገሮች አሉ እንግዲህ እውነት የሚያስመስሉ እውነት ያልሆነውንም፣ ምክንያቱም ብዙ ቲፎዞ ካለ፣ ብዙ ደጋፊ ካለ ያው ብዙ ትክክል የሚመስሉ ነገሮች በሰውኛ ይታያል። መንፈሳዊያን ካልሆንን ያንን ልንረዳ አንችልም ማለት ምክንያቱም እነዚህ አሳቾችም ብዙ የሆነ የነሱ ተከታዮች ስላሉ፣ ደጋፊዎች ስላሉ እንግዲህ ያው በዛ ብዛት እውነት ያላቸው የሚመስሉ ያንን የሚከተሉ ሰዎችም ሊኖሩ ይችላሉ ማለት ነው። ስለዚህ ብስለት ውስጥ ስንገባ እንዲህ የመሸወድ ነገር አይኖርም። መልካሙንና ክፉን ለይተን መልካሙን አጽንተን እንይዛለን፣ ክፉን ደግሞ እንቃወማለን። ሌሎችም ያንን መንገድ እንዳይከተሉ ሌሎችንም ልንታደግ እንችላለን። ወደ ፍጹምነት ላይ እየደረስን እንሄዳለን የሚል ነገር ለመጨመር ነው። Thank you.
እሺ፣ እግዚአብሔር ይባርካችሁ ሁላችሁንም። ሀሳቡን በደንብ ገልጻችሁታል። ምናልባት ለማጠቃለል ያክል መንፈሳዊ እድገት ለአንድ አማኝ ምንም ማለት የሚደራደርበት ወይንም ደግሞ የምርጫ ጉዳይ አይደለም። ማለት ሁሉም ያመነ ሰው፣ ጌታን ያወቀ ሰው ማደግ አለበት። ማደግ ግዴታ ነው ማለት ነው። ያው ቅድም እንዳልነው ካላደግን ወደኋላ መመለስ ወይንም ደግሞ በቃ ከጌታን እንዳላወቀ ሰው እንደመሆን እንደማለት ነው። አንድ ሰው አምኛለሁ ብሎ እግዚአብሔር ያደረገለትን በልጁ የተደረገለትን ነገር የሚያውቅ ሰው አለማደግ አይችልም ማለት ነው። ስለዚህ ማደግ ለክርስቲያን በጣም ወሳኝና አስፈላጊ ነገር ነው። ስለዚህ ማደግ ማለት ያው ክርስቶስን መምሰል ማለት ነው። ክርስቶስን እየመሰሉ መኖር ነው ማደግ ማለት ማለት ነው።
አለማደግ በጣም ማለት ለክርስቲያን ብዙ ብዙ ጣጣዎችን ነው ይዞ የሚመጣው። አንድ ያላደገ ሰው ወይንም ደግሞ በመንፈሳዊ ነገር የማያድግ ሰው፣ ያላደገ ሰው በህይወቱ ብዙ ነገሮች ናቸው የሚሆኑት፣ ብዙ ነገር ይከናወናል። Plus ደግሞ አሁን ላይ የምናያቸው በቤተ ክርስቲያን ውስጥ እንደዚህ የሚበጠብጡ ማለት እንችላለን ያለማደግ ውጤቶች ናቸው። ማለት ሰው ሲገባው፣ ክርስቶስ ሲገባው ጊዜ፣ ክርስቶስን እየመሰለ ሲሄድ ጊዜ ያገናዝባል፣ ምን ማድረግ እንዳለበት ያውቃል። ነገሮችን የሚያደርገው ከክርስቶስ አንጻር ነው። ስለዚህ እርሱ ቢሆን ምን ያደርግ ነበር ማለት ክርስቶስ ቢሆን በዚህ ቦታ ወይንም ደግሞ የክርስቶስ ሀሳብ ምንድን ነው ብሎ ነው የሚያስበው ማለት ነው። ስለዚህ እድገት ለክርስቲያን በጣም ወሳኝ ነገር ነው ማለት ነው። ሁላችሁም እንደገለጻችሁት እና ደግሞ የሚያድግ ሰው በህይወት ያለ ነገር ነው አይደል የሚያድገው። ስለዚህ አንድም በህይወት መኖራችንን ወይንም ደግሞ አለን ድነናል ብለን የሚያሳይ ነው ማለት ነው እድገታችን። የማያድግ ሰው በህይወት የለም ማለት ነው። ማለትም ምናልባት እንደዚህ አሁን በአካል አይነቱ ሳይሆን መዳኑ ራሱ የሚያጠራጥር ሊሆን ይችላል ማለት ነው። ስለዚህ እድገት በጣም ወሳኝነት እንዳለው ሁላችሁም ተናግራችሁታል። በዚሁ እናጠቃልለዋለን ማለት ነው። ሌላ ተጨማሪ ጥያቄ ምናልባት ቅድም ጌታ ምሳይም እያነሳው ነበረ ቁጥር አምስተኛው ጥያቄ በብሉይ ኪዳን ከሌዋውያን ካህናት ጋር እንዴት ይዛመዳሉ የሚለውን፣ ስለዚህ ምናልባት የተወሰነ እንነጋገርበትና ከዛ ወደ ቀጣዩ ጥያቄ እንሄዳለን ማለት ነው። ወይም ደግሞ ከዚሁ ጋርም በእርግጥ አያያዝም ግን ወይ ደግሞ አንድ ላይ አድርገን ሁለቱንም ከጊዜ አንጻር መመለስ ብንችልም ጥሩ ነው። ወይ ሁለቱንም ጥያቄዎች አንድ ላይ አድርገን እንመልሳለን ማለት ነው። ከያዕቆብ እንጀምራለን። ከዛ አማን፣ ጌታ መሳይ፣ ከዛ አባ እንጨርሳለን ማለት ነው።
እሺ፣ ተባረክ። ይሄ ክፍል ዕብራውያን 5 የብሉይ ኪዳን ከሌዋውያን ክህነት ጋር እንዴት ይዛመዳል የሚል ነው። መጨረሻው ጥያቄ ደግሞ 5:7 ላይ ያለው የኢየሱስን እንባና ጸሎት አስፈላጊነት ምንድን ነው የሚል ነው እና ቅድም አንስተናል ይህን ሀሳብ። የዕብራውያን 5 ምዕራፍ ላይ ያለው ከብሉይ ኪዳን ከሌዋውያን ክህነት ጋር እንዴት ይዛመዳሉ የሚለውን ያው ቅድም ስናነሳ እንደነበር ነው። እነዚህ ካህናቶች ወይም ሊቀ ካህናት የሚመረጡት ከሰው መሃል ነው ብለናል። ከሰው መሃል ደግሞ በእግዚአብሔር የሚመረጡ እንደነበረ ቅድም ተነጋግረናል። በዛ መሃል ላይ ደግሞ በሰዎችና በእግዚአብሔር መሃል ላይ ሆኖ ኃጢአትን የሚያስተሰርዩ፣ በእግዚአብሔርና በሰው መሃል ላይ ያለውን እርቅ የሚጨርሱ ወይም እግዚአብሔርና ሰውን የሚያስታርቁ፣ በዓመት አንድ ጊዜ መስዋዕትን ሲያቀርቡ የሚደረግበት እንደሆነ አይተናል። በዚህ በዕብራውያን በምናየው ደግሞ የዛኔ የነበረውን ያንን ክህነት ዛሬ ካለው ክህነት ወይም ከኢየሱስ ክህነት ጋር የሚያወዳደር ነው መሆኑ ወይም የሚያሳይ ነው መሆኑ። ምክንያቱም እነዚህ ሰዎች ዕብራውያን ሰዎች የነበራቸው ክህነት ያኔ የዛኔ በአሮን ጊዜ የነበረበት ወይም ከነዚህ ከሌዋውያን ጋር የነበረበት ያን ክህነቱን ይዞ ነው ሲመጡ የነበሩት ወይም ሲኖሩ የነበሩት። ቅድም ስነሳ እንደነበረ ቀን በቀን ሲያደርጉ የነበሩበት፣ ሲቀራረቡ የነበሩበት፣ ሲያመልኩ መስዋዕትን ሲያቀርቡ ከነበሩበት ወደዚህ ወደ አዲስ ኪዳን ከመጡ በኋላ ያለውን ሂደትን የሚያሳይበት ነው መሆኑ ይሄ። ምክንያቱም ቅድምም ብዙ ስላነሳን ኢየሱስ ክርስቶስ እንግዲህ አንዴውኑ ለኛ ለአንድና ለመጨረሻ መስዋዕቱን ከፍሎ የጨረሰበት የዕዳን ወይም የኃጢአትን ስርየት ያገኘንበት የመጨረሻ አገልግሎት እንደሆነ አይተናል። ይህንን ሌላ ደግሞ በዚህ ክፍል ላይ ያለው የኢየሱስን እንባና ጸሎት አስፈላጊነት ምንድን ነው የሚለውን ነገር ስናይ በዚህ ክፍል ላይ ክርስቶስ ፍጹም ሰው እንደሆነ ያው እናውቃለን። በቦታውም ደግሞ እዚህም አንድ ነገር ይናገራል። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ የሚለውን እናያለን። እና ሊሰቀል በቀረበበት ወቅት ላይ ክርስቶስ አንድ ነገር አብን ስጠይቅ ነበር። ይሄ ዕጣ እንዲያልፍበት ስጸልይ ነበር፣ ስለምነው ነበር። በዛ መሀል ላይ ደግሞ ከዚህ ጸሎቱና ከንግግሩ የምንረዳው ምንድነው? በመከራ ውስጥ መጽናት እንዳለብን፣ እግዚአብሔር ደግሞ በመከራ ውስጥ ታዘን ስናልፍ ወይም የእግዚአብሔርን ትእዛዝ በመከራ ውስጥ ታዘን ስናልፍ ለእኛ ደግሞ የተሻለ ነገር እንዳለ፣ ልክ ክርስቶስ ስለኛ የመጨረሻው ሞት ሞቶ ሞትን አሸንፎ እንዲነሳና ያንን ትልቅ ድል እንዲያገኘው እንዳደረገ ሁሉ በመታዘዙ ያንን ሁሉ በማግኘት እኛም ደግሞ በችግሮች መሃል ላይ ስንነሳ እግዚአብሔርን እየጠየቀን ስንጸልይ በመከራ ውስጥ ስናልፍ በዛ መከራ ላይ ደግሞ እግዚአብሔርን ስናስብ ስንታዘዝ ትልቅ ክብር እንዳለንና በዛ መከራ ውስጥ ደግሞ መታዘዝ እንዳለብን ነው ከዚህ ክፍል የምንረዳው ማለት ነው። ተባረክ።
Okay፣ ተባረክ ወንድሜ ያዕቆብ። እንግዲህ ምዕራፍ 5 ከብሉይ ኪዳን ጋር እንዴት ይዛመዳል ወይም ብሉይ ኪዳን ላይ ካለው ከሌዋውያን ክህነት ጋር እንዴት ይዛመዳል የሚለው ያው ይዛመዳል። እንግዲህ ብሉይ ኪዳን የአዲስ ኪዳን ጥላ ነው። እንግዲህ ያኔ የክህነት አገልግሎት ሲሰሩ የነበሩት ከአሮን ጀምሮ እንግዲህ ሌዋውያን ወይም የሌዊ ዘር ለእግዚአብሔር የተለዩ ናቸው። የክህነት አገልግሎት ብቻ የሚያገለግሉ ናቸው። የእግዚአብሔር ናቸው። እነሱ የነሱ የሆነ ነገር የሌላቸው ናቸው። እነሱ ለእግዚአብሔርና ለሕዝብ ነው የሚኖሩት ማለት ነው። እና እንግዲህ ኢየሱስ ክርስቶስ ያንን ድርሻ ነው የወሰደው ወይም እነሱ የኢየሱስ ክርስቶስ ጥላ ነበሩ ማለት ነው። ያኔ የሚሰጡ አገልግሎት ኢየሱስ ክርስቶስ ዛሬ በአዲስ ኪዳን ዘመን ስለ አማኞች በስሙ ላመኑት ሁሉ እንግዲህ በአብ ፊት ቆሞ የሚማልድ ሊቀ ካህን ሆኖ ኃጢአታችንን የሚያሰራይ እንደሆነ ያው ስናወራ ነበረና በባለፈው ምዕራፎችም። ስለዚህ ሌዋውያንም ከሌዋውያን እንግዲህ ካህናትም ሊቀ ካህናትም የሚወጡትና እነሱ ስለ ሕዝብ የሚጸልዩ ናቸው፣ ስለ ራሳቸውም የሚጸልዩ ናቸው። ኢየሱስ ክርስቶስ ስለ ራሱ አይጸልም። ምድር ላይ እያለ በእርግጥ ጸልየዋል። ምክንያቱም ሰው ስለነበረ፣ ሙሉ ሰው ሆኖ ስለነበረ በሰውኛ ይጸልይ ነበር፣ ወደ አባቱ ይጸልይ ነበር። ነገር ግን ስለ ኃጢአቱ አይጸልም። ኃጢአትን ይቅር በለኝ፣ ማረኝ፣ ኃጢአት ሰርቻለሁ የሚል አይነት ጸሎት ሳይሆን የኃጢአት ክህነት ሳይሆን የሚያደርገው ስለኛ ነው የሚያደርገው ማለት ነው። እና ምንድን ነው የሚዛመደው? እንግዲህ የነሱ አገልግሎት አሁን በአዲስ ኪዳን ላይ በብሉይ ኪዳን በሌዋውያን የነበረው ያ አገልግሎት የክህነት አገልግሎት በአዲስ ኪዳን እንግዲህ ሁላችንም እንድናገለግል የክህነት አገልግሎት ተሰጥቶናል። አንዱ ለሌላ በምልጃ እንጸልያለን። ካህናት ነን ሁላችንም የተመረጥን ካህናት ስለሆንን ማለት ነው። እና ሊቀ ካህናችን ግን ኢየሱስ ክርስቶስ ነው። ወደ አብ ፊት የሚቀርበው፣ ወደ ቅድስተ ቅዱሳን የሚገባ፣ ወደ እግዚአብሔር ማደሪያ፣ ወደ እግዚአብሔር መገኛ የእኛን ጉዳይ ይዞ የሚቀርበው ፍጹም የሆነ የማይሞተው ክህነቱ ለዘላለም የሆነው ያ ኢየሱስ ክርስቶስ አለን ማለት ነው። እና እንግዲህ ያው ተመሳሳይነት አገልግሎት አለ፣ ግን የብሉይ ኪዳን የሌዋውያን ክህነት የሚያልፍ ነው ወይም ያለፈ ነው፣ ያበቃ ነው። የኢየሱስ ክርስቶስ ግን ዘላለማዊ ነው። እንደ መልከ ጼዴቅ ነው፣ ፍጹም ነው። እነሱ እዛ ሊሞቱ ይችላሉ። ካህናት፣ ሊቀ ካህናት ይሞታሉ። ኢየሱስ ክርስቶስ ግን የሚሞት አይደለም፣ ለዘላለም ሕያው ሆኖ የሚኖር ነውና እንግዲህ ያው ዋና የሚገናኙበት እንትን ያው የክህነት አገልግሎት ነው። ሰውንና እግዚአብሔርን የማስታረቅ አገልግሎት ነው ማለት ነው። 5:7 ላይ ያለውን ሀሳብ ወንድሜ ያዕቆብም አንስቷል። ኢየሱስ ክርስቶስ በቤተ ጌሴማኒ ላይ እንግዲህ ሊወሰድ በነበረ ጊዜ ወይም ሊሞት በነበረ ጊዜ፣ አሳልፎ ሊሰጥ ጊዜ በደረሰ ጊዜ ሶስቱንም በጣም የሚወዳቸውን ሐዋርያትን ወይም ተከታዮቹን ይዞ እንግዲህ ወጣ አድርጎ ነው እንግዲህ ሲጸልይም ነበር። እነሱም እንዲጸልዩ ሲያወራ ነበር። በጣም ካለው ወይም ሊደርስ ካለው መከራ አንጻር እንግዲህ ያው ሰው ስለሆነ ሰው ይፈራል፣ ይደነግጣል፣ ያዝናል እና ኢየሱስ ክርስቶስ ያንን ነው ያደረገው። ማርቆስ ወንጌል ላይ ምዕራፍ 14 ቁጥር 33 ላይ በምናይበት ጊዜ ያንን ይላል። ጴጥሮስንና ያዕቆብን ዮሐንስንም ከእርሱ ጋር ወሰደ፣ ሊደነግጥም ሊተክዝም ጀመረ። ነፍሴ እስክትሞት ድረስ እጅግ አዘነች እያለ ይሄዳልና ወደታች ሄዶ 36 ላይ እንግዲህ አብ አባት ሆይ ሁሉ ይቻልሃል፣ ይችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደውን እንጂ እኔ የምወደው አይሁን ብሎ የጸለየው ማለት ነው። እና እንግዲህ በጣም ፈርቷል፣ በጣም ደንግጧል፣ እምባ አለ፣ በጣም ከባድ ሁኔታ ውስጥ ነው የነበረው። ምክንያቱም የሚደርሰው ስጋ ላይ የሚደርሰው መከራ ከባድ ስለነበረ ማለት ነው። እና ከዛ የተነሳ ጸልዮ ከጸለየ በኋላ ግን ምንድነው ያለው? ይሄ ያንተ ሀሳብ ይሁን፣ የኔ ሳይሆን ያንተ ሀሳብ ይሁን፣ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ መታዘዝን ሲያሳይ እናያለን ማለት ነው። ስለዚህ ዛሬም እኛ ቅድም ወንድምም እንዳለ ምናልባት ክርስቲያኖች ሆነን የተለያዩ መከራ ሊደርስብን ይችላል። Especially በክርስትና ምክንያት ምናልባት በጓደኞቻችን ዘንድ የምንነቀፍ ነገር ሊኖር ይችላል። ፋራዎች የምንባል፣ ምንም ዘመናዊ ያልሆነ ምናምን የምንባልበት ብዙ እንትኖች ሊደርስብን ይችላል። ይሄም ምንም አይደለም። ስለዚህ ቀላል እንደሆነ መቁጠር መቻል አለብን። እንግዲህ ኢየሱስ ክርስቶስ ስለኛ ብሎ ያንን ሁሉ ያንን መከራ ከተቀበለ እኛ ስለ ኢየሱስ ክርስቶስ ምንም ብንባል ምንም አይደለም ማለት ነው። አንዳንድ አካባቢ ላይ ደግሞ physically ም የሚደርሰው violence ሊኖር ይችላል። ሲያመልኩ ሊረበሹ ይችላሉ። በደንብ መዘመር፣ ድምፅ አውጥቶ ማምለክ የማይችሉበት አካባቢዎች አሉና ያው አንዱ ያው እዚህ ካለንበት ሀገር አንጻርም በአንዳንድ ቦታዎች ላይ በጣም ብዙ ስደቶች አሉ ክርስቲያኖች ላይ። እና ስለዚህ በእንደዛ አይነት ነገሮች ላይ ሳንያዝ መከራ ቢደርስብንም እንኳ ስለነዛ ሰዎች፣ ስለሚገሉ ሰዎች፣ መከራ ስለሚያደርሱ ሰዎች እየጸለይን፣ እነሱ እንዲድኑ እኛ እየሞትን እነሱ እንዲድኑ እየጸለይን የእግዚአብሔር ፈቃድ እንዲሆን እያልን ማለፍ እንዳለብን ነው የሚያሳየው ማለት ነው። ኢየሱስ ክርስቶስ እንግዲህ በእንባና በዛ በጣም በደነገጠ እንትን እየጸለየ ሲመላለስ ነው የነበረው። ሶስት ጊዜ ነው ሲመላለስ የነበረው ወደ ደቀ መዛሙርትና ጊዜ እስኪደርስ ድረስ በጣም ጭንቅ ውስጥ ነው የነበረው። እንደዛም ሆኖ ግን የእግዚአብሔር ፈቃድ ይጠይቅ ነበር። ያንተ ሀሳብ ይሁን ሲል ነበር። እና እኛም በሁኔታዎች ላይ ሳንያዝ ምንም የሚያስፈራን፣ ምንም የሚያስደነግጥ የትኛውም አይነት መከራ ቢደርስብንም እንግዲህ የእግዚአብሔር ሀሳብ እንዲሆን ቅድሚያ ለእግዚአብሔር ሀሳብ እየሰጠን መጸለይና በፈተናዎች ላይ መትጋት እንዳለብን ይህ ክፍል ያስተምራል ብዬ ነው የሚወስደው።
እሺ፣ ሁለቱን አያይዞ ማየቱ በጣም መልካም ነው፣ ጥሩ ነው። በብሉይ ኪዳን ላይ በዘሌዋውያን የብሉይ ኪዳን ስርዓት ላይ ሊቀ ካህናቱ የሚሰዋው እንስሳ ላይ እጁን ይጭንና መጀመሪያ ለራሱና ለቤተሰቡ ኃጢአት ይጸልያል፣ ያስተሰርያል። ሁለተኛው ለሌዋውያን ለካህናቱ ማህበረሰብ ያስተሰርያል። ሶስተኛ ለእስራኤል ሕዝብ ሁሉ ያስተሰርያል። ከዛ በኋላ መስዋዕቱን ደም ይዞ ወደ ቅድስተ ቅዱሳን ይገባል። ይሄንን በአዲስ ኪዳን ስናያይዘው ኢየሱስ ክርስቶስ የጸለየውን ጸሎት የዮሐንስ ወንጌል ምዕራፍ 17 ላይ ሄደን ብንመለከት አዲሱ መደበኛ ትርጉም በዚህ መንገድ ከፍሎ ቁጭ አድርጎታል። ምዕራፍ 17 ከቁጥር 1 እስከ 5 ስለ ራሱ ጸለየ። ምን አለ? ልጅህን አክብረው አለ። ከዛ በኋላ ከ6 እስከ 19 ደግሞ አብሮት ለነበሩ ለደቀ መዛሙርቱ ጸለየላቸው። አንድ እንዲሆኑ ሲፈተኑ ምን ሲሉ ምናምን እያለ መከራ እንዲያልፉ ብሎ ቅድም ጃክ በገለጸው መንገድ ጠቀሰ። ከዛ በኋላ ከቁጥር 20 እስከ 26 ደግሞ ላለው ለሁሉም አማኞች ልክ ለእስራኤል ሕዝብ ሊቀ ካህኑ እንደጸለየው ለሁሉም እስራኤል ያው ይሄ ምንድነው dispensation ነው የሚባለው ቴዎሎጂ፣ በዛ እስራኤል ያው በቤተ ክርስቲያንና ሕዝበ እስራኤል የአዲስ ኪዳን ልዩነት እንዳላቸውና አንዱ አንዱ እንደተካ ያሳያል። ገና ወደፊት ለሚድኑ አማኞች እኛን ማለት ነው ጸለየ። ስለዚህ ይሄ ጸሎት የምልጃ ጸሎት ነው። ስለ አንድነት፣ ስለ ጥንካሬ፣ በፈተናን ስለማለፍ ኢየሱስ ክርስቶስ 5 ላይ የተጠቀሰው 5:7 ላይ የተጠቀሰው ይህንን ጸሎት ሊሆን ይችላል ብዬ ገምታለሁ። ይህም ከብሉይ ኪዳን ስርዓት ጋር በተመሳሰለ መንገድ ጸሎቱን እንዳቀረበ ያሳየናል።
እሺ፣ ተባረኩ ሁላችሁም፣ እግዚአብሔር ይባርካችሁ።